ያላችሁ ባርክና ህንፃውን ባርኮ ሊመጣ ነው። እኔና እሱ እንተዋወቃለን በማለት 50 ብር ሰጥተውና እግዚአብሔር ይስጥልን። ስንት ነው? ባለቤት ታሞብኝ ነበር። እባክህ አንተ መልአክ ባለቤቴን አድንልኝ እየተማጽኜው ነበር። ባለቤቴን ስላዳነልኝ 1000 ብር አመጣው ይላል ወንድማችን። እልል በሉና ተቀበሉልን። ጓደኛዬ ተስሎ ነው ሀሳቤ ሞልቶልኛል። ይሄ ስላርስልኝ እየተልኬ ነው። ሁላችንም ተላችንም እግዚአብሔር ይባርክ ይቀድስ። አሁንም ኢትዮጵያን ሰላም ያርግልን። ሁላችን ይቀድሰን። እንጠረቅ ወደዚህ እየመጣችሁ የቻላችሁትን ነው። በአሁኑ ሰዓት በተለይ ብረት የለም፣ ምንም የለም። እንደምታዩት በአሁኑ ሰዓት ብረት ውድ ስለሆነ የብረት መግዣ በአሁኑ ሰዓት እንፈልጋለን። በተለይም በዚህ መድረክ ላይ ሲሆን 1 ሚሊዮን ያለዛ ደግሞ ግማሽ ሚሊዮን ብር ይፈለጋል። ባለፈው እንደተነጋገርነው እያንዳንዳችን የቻልነው እኔም የራሴን 500 ብር እሰጣለሁ። የቻላችሁ ሰዎች ካላችሁ ወደዚህ እየመጣችሁ የአቅማችሁ ስጡን። እሺ። እኔና እሱ እንተዋወቃለን። የራማው መልአክ ደረሰልኝ፣ እኔን የሰማ መልአክ እናንተን ይስጣ በማለት 5000 ብር የኢትዮጵያ ብር ሰጥተውናል። እልል በሉና ተቀበሉልን። ይህ ደግሞ የደብረ አባይ ቅዱስ ገብርኤል በመገንባት ላይ ያለው አዲሱ ህንፃ ሲያልቅ ሲጠናቀቅ ይሄን ይመስላል። አጋጣሚ ውሰዱት፣ ከቤታችሁ በረከት ታገኛላችሁ። አንድ አንድ 100 ብር ነው። ማስፈማን ነው። አንድ 1000 ብር ነው። አንድ አንድ ይሄ 1000 ነው የሚለው። አዎ 100፣ ይሄ 300 ብር፣ 1000 ብር የቻላችሁ ውሰዱ። 400 ብር አለ፣ 100 ብር አለ፣ ውሰዱ። እኔና እሱ እንተዋወቃለን። ስንት ነው? 1000 ብር ሰጥተውናል። እግዚአብሔር ይስጥልን። ባለቤቴ ስራ ያሏል። አጋጣሚ መባ በየዓመቱ ይሰጣል። አሁን 1000 ብር ልኳል። አንቺንም ባልሽንም ይጠብቅልን መልአኩ። ሀብተ ማርያምና ቤተሰቡ ስላደረሰን 1000 ብር ሰጥተውናል። 2000 ብር ነው። እግዚአብሔር ይስጥልን። በሉ አሁን ራቅ ያላችሁ መስጠት ትችላላችሁ። ወደዚህ የመጣችሁ እኔም የራሴን ልስጥ 500 ብር ቅዱስ ገብርኤል አነሰረስም ሁላችንም ያለን ሰዎች የቻልነውን ልስጥ። ይችን ቆጥሮልኝ መምህር፣ ይችን ስንት ናት እሷ? ትርፍ እንዳለ እግዚአብሔር እኔና መልአኩ እንተዋወቃለን። 400 ነው። እኔ የራሴ 500 ብር አለ። አንድ ሰበሳይልን ስጡ። በእውነት ነው እንግዲህ ይህን ጊዜ ነው መስጠት ያለ። ነገ እጃችን ይታሰራል። ይስጥልን። አምስት ብዬ ነው 500 ብር፣ ይሄ የሆነ ነው 200 ብር፣ 300 ብር አባታችን ሁል ጊዜ በየወሩ ይሰጡናል። እድሜ ጤና ይስጥልን መልአኩ ይጠብቅልን። አሁን